ዓለም በተፈጠረ በሰባተኛው ሺህ ከ281 ዘመናት እንዲህ ሆነ። አጤ ተክለ ጊዮርጊስን ራስ አሊ የየጁ ሰው ነበረ። አፈረ ዋናት ውትሜራ ላይ መታቸው። ራስ አሊ 4 ዓመት በጌምድርን ሁሉ ገዛ፣ ሞተ። ወንድሙ አሊ ጋዥ ባልጋው ተቀመጠ። 5 ዓመት ገዛ፣ ሞተ። ከዚያ ወዲያም ራስ አስራትና ራስ ወልደ ገብርኤል 7 ዓመት ገዙ። የላስታ ሰዎች ነበሩ። በተጣሉ ጊዜ ራስ ወልደ ገብርኤል ተሰደው ወረሂበኖ መቅደላ ሄዱ። የመቅደላው ገዢ አመዴ ነበር። ጉግሳን አሉላን ለራስ ገብርኤል እርዱት ብሎ ሰደዳቸው። ራስ ወልደ ገብርኤልም ለጉግሳ ፎገራን ግራ አዝማች አሰኝተው ሰጧቸው። ራስ ወልደ ገብርኤል ሄደው ወገራ ላይ ገጠሙ ከራስ አስራት ጋር። ራስ አስራትም ተጎጃም ራስ ምድርን፣ ተስሜን ራስ ገብሬን ረዳት ይዘው በተዋጉ ጊዜ ራስ ወልደ ገብርኤል፣ ራስ አስራት፣ ራስ መርድ ሶስቱም በጦር ሞቱ። ራስ ገብሬ የሰሜኑ ሸሽተው አመለጡ። አልጋ የሁሉም የሚቀመጥበት ታጣ። ድሉ የራስ ወልደ ገብርኤል ሆነ። ልጃቸውን በአባትህ አልጋ ተቀመጥ ቢሉት ስለ አባቱ ሞት እያለቀሰ እምቢ አለ። አሉላም ጉግሳን አለው፣ ባልጋው አንተ ተቀመጥበት። ጉግሳም አሉላን እንዲህ አለው፣ ማን ሰጠን ብለን በሰው አልጋ እንቀመጣለን? አሉላም እንዲህ አለ፣ ረቢ ሰጠን ብለን። ከዚያ ወዲያ አሉላ አዋጅ ነገረ እንዲህ ብሎ፣ የሞትነም እኛ ያለንም እኛ፣ ለጉግሳ ያልታጠቀ ወንዱን ቁላውን ሴቱን ጡትን ይሰለብ ብሎ ነገረ። የእግዚአብሔር ፈቃድ ነውና ጉግሳም በጌ ምድርን፣ ጎጃምን፣ ወሎን ሁሉንም 27 ዓመት ገዙ፣ ሞቱ። የራስ ጉግሳም አወጣጥ እንዲህ ነው። የየጁ ሰው ናቸው። የጁ ያን ጊዜ ጎጂ ሽፍታ ነበረ። ተጋሎችም በተዋጋ ጊዜ የተማረከውን ሁሉ ዓይኑን አውጥቶ አውጥቶ በእንቅብ ቆልሎ አንዱን ሰው ዓይኑን ሳያወጣ መሪ አድርጎ ይሰዳቸው ነበረ ወደ አገራቸው። ደግሞም ሰውን ከራሱ ጀምሮ በአፍንጫው እኩል በምሳር ይፈልጥ ነበር። ፈላጩም ምሳሩን ከአፍንጫው ላይ በሳተ ጊዜ እሱን ደግሞ ያስፈልጠው ነበር። ያን ጊዜም እነ ራስ ጉግሳ ዘመዶቹ ነበሩ። ጠንቋይም ካንተ ወገን ከሴት የተወለደ አልጋህን ይወስዳል ባለው ጊዜ ሊገላቸው ፈለገ እነ ራስ ጉግሳን። ሸሽተውም መቅደላ ከአመዴ ሄዱ። አመዴም በተቀበላቸው ጊዜ ባለመዋል አደረጋቸው። አንድ ቀንም ጉግሳ በፈረስ በተጫወቱ ጊዜ ጉግሳ የአመዴን ጋሻ በዘንግ ወጋ። የአመዴ ጋሻ በአገሩ ህፉር ነውና ሰው ሁሉ አንጎራጎረ። ስለዚህም አመዴ በምክንያት ለራስ ወልደ ገብርኤል የጦር እርዳታ አድርጎ ሰደዳቸው። ራስ ጉግሳ በሞቱ ጊዜ ልጃቸው ይማም ባልጋው ተቀመጡ። 2 ዓመት ተዘጠኝ ወር ገዙ፣ ሞቱ። ራስ ማርዬ ወንድማቸው ባልጋው ተቀመጡ። ወደ ትግሬ ዘመቱ። ከሰብአ ጋዲስ ጋር ደብረ አብይ ላይ ተዋጉ። የሰብአ ጋዲሳ ልጅ ሀጎስ በነፍጥ ገደላቸው ራስ ማርዬን። ሀጎስንም የራስ ማርዬ ሰው ገደለው። ሰብአ ጋዲሳም ተያዙ። ብዙ ሰው አለቀ። ድሉ የራስ ማርዬ ሆነ። በነጋው አዛዥ ውብ እሽት ሰብአ ጋዲሳ ገደላቸው። ራስ ማርዬ 3 ዓመት ታንድ ወር ገዙ። በራስ ማርዬ አልጋ ወንድማቸው ራስ ዶሪ ተቀመጡ። 3 ወር ገዙ፣ ሞቱ። በራስ ዶሪ አልጋ ራስ አሊ የወንድማቸው የአሉላ ልጅ ተቀመጡ። 22 ዓመት ገዙ። ጉግሳ አሉላን፣ ይማምን፣ ማርዬን፣ ዶሪን ወለዱ። አሉላም ራስ አሊን ወለደ። ተወይዘሮ መነን። አሉላም አርዝም አደንድን የሚባል እንጨት ስለ መንዝር በአፉ ነክሶ ወደ ሴት በደረሰ የእንጨቱ ውሃ ከሆዱ ገባ፣ አፍጥጦ ገደለው። ራስ አሊም የማይገባ ጳውሎስ እንደተናገረው ወንዶች በወንዶች ነውር ያደርጋሉ እንዳለ ባደረጉ ጊዜ፣ ዘመዶቻቸውም እጅግ ድሃ በበደሉ ጊዜ፣ የአበሻ ሰዎች ሁሉ ፍርድን፣ መልካም መስራትን፣ እግዚአብሔርን መፍራት በተዉ ጊዜ፣ በኢየሱስ ክርስቶስ ወንጌል ፋንታ አስማት፣ ምንዝር፣ ስካር፣ ቧልት፣ ጥመት ባደረጉ ጊዜ እግዚአብሔር አምላክ ቀናኢ ነውና ንጉሥ ቴዎድሮስን አስነሳ፣ ሁሉን የሚቀጣ። በራስ አሊም ዘመን አባ ቄርሎስ ከሞቱ ጀምሮ በሀበሻ ምድር 17 ዓመት ጳጳስ ታጣ። በ17 ዓመት አባ ሰላማ በመጡ ጊዜ ደጃች ውቤ የሰሜኑ የትግሬው ገዢ አቡንን ይዘው ከራስ አሊ ጋራ ደብረ ታቦር አጅባር ላይ ተዋጉ። ራስ አሊም ሸሹ። ደጃች ውቤን አቡንን ብሩ አሊ ጋዥ ያዛቸው። ራስ አሊም ተመልሰው ከአልጋቸው ገቡ። ደጃች ውቤን ፈተው ምረው ከአገራቸው ሰደዷቸው። አባ ሰላማም ብዙ ዘመን በሆነው